አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የሰሐባዎች ታሪክ እንደቀጠለ ነው። ዛሬ ይዤላችሁ የመጣሁት የፋጢማ ረዲየላሁ አንሁ የፋጢማ አፈን የፋጢማ ቢንት ሙሐመድ ረዲየላሁ አንሃ ክፍል አንድ ታሪክ ነው። ፋጢማን ያስደሰተ አላህን እንዳስደሰተ ነው። እሷን ያስቆጣ አላህን እንዳስቆጣ ነው። አባቷ ረሱል ሰለላሁ ዐለይሂ ወሰለም የሙሐመድ ሰለላሁ ዐለይሂ ወሰለም እና የኸዲጃ ረዲየላሁ አንሃ አምስተኛ ልጅ የሆነችዋ ፋጢማ ረዲየላሁ አንሃ አባቷ ከሁሉ ነገር ተለይታ ወደ መካ ተራራ በመዝለቅ ሳለ ፍጥረት ዓለሙ ማሰላሰል ወይም መመራመር እና ማስተንተን በጀመሩበት ወቅት ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ ረዲየላሁ አንሃ አልአስ እብን አልረቢያህ ረዲየላሁ አንሁ የተባለ ግለሰብ ከማግባቷና እንዲሁም ሩቅያና ኡሙ ኩልሱም የአባታቸው አጎት የሆነውን የአቡ ለሀብን ልጆች ከማግባታቸው ቀደም ይላል። ትንሿ ፋጢማ ረዲየላሁ አንሃ እህቶቿ አንዷ ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸው እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉምና እህቶቿም ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ በእጅጉ ትወዳቸው ስለነበረ ሲለዩዋት ሐዘንና ብቸኝነት ተሰማት። ፋጢማ ረዲየላሁ አንሃ እህቶቿ በጋብቻ ምክንያት ሲለዩዋት በቤት ውስጥ ፈጽሞ ብቻዋን አልነበረችም። የአሚና ደነገጡር የነበረችውና ነቢዩን ሰለላሁ ዐለይሂ ወሰለም ከውልደታቸው ጀምሮ ትንከባከባቸው የነበረችው አሳዳጊ እናታችን በረካ፣ ዘይድ እብን ሐሪስ እና ትንሹ የአቡ ጣሊብ ልጅ አሊ ረዲየላሁ አንሁ አጅመዒን የአባቷ የሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በመሆን አብሯት ይኖሩ ነበር። ከሁሉም በበለጠ እሜት ኸዲጃ ረዲየላሁ አንሃ ከእርሷ አልተለየችም። ፋጢማ የእናቷን የበረካ ረዲየላሁ አንሁም እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቱ ልጅ አሊ በጨቅላነቱ በሞተው በወንድሟ አልቃሲም ምትክ ወንድም ሆኗታል። ፋጢማ ረዲየላሁ አንሃ በአስተዋይነቷ ድንቅና ከዕድሜ በላይ የምትገመት ልጅ ነበረች። የነቢዩ ሰለላሁ ዐለይሂ ወሰለም ተልዕኮ የተጀመረው የኢስላም መልእክት ለቤተሰቦቻቸው በማስተዋወቅና መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህ ምክንያት ፋጢማ ረዲየላሁ አንሃ ገና የ5 ዓመት ልጅ እንደነበረች የአባቷን ነቢይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችዋ እናቷ ከዲጃም ረዲየላሁ አንሃ የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያም ጊዜ ጀምሮ ትንሿ ፋጢማ ረዲየላሁ አንሃ ከአባቷ ጋር የነበራት ቀረቤታ የበለጠ እየተጠናከረ ለእርሳቸውም የነበራት ፍቅርም እየጨመረ መጣ። በተዘዋወረቸው የመካ መንገዶች ዘወትር ከጎናቸው ጠፍታ አታውቅም። ካባን አብሯቸው ጎብኝታለች። እንዲሁም ቀዳሚቷ ሙስሊም በድብቅ ከነቢዩ ሰለላሁ ዐለይሂ ወሰለም እየተገናኙ ለኢስላም ተልዕኮ መሳካት ቁርጠኝነታቸውንና አጋርነታቸው በቃል ኪዳን ሲገልጹ በስፍራው ተገኝታለች። አንድ ወቅት ገና 10 ዓመት ሳይሞላት አባቷን ተከትላ ወደ መስጂድ ሐራም ወይም ካባ ሄደች። በዚያም አባቷ ሂጅራ በተባለው ስፍራ ላይ በመቆም ወደ ካባ ዞረው ጸሎት ሲያደርጉ ከጎናቸው ቆመች። የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላት የነበረው የቁረይሽ ጉግ መንጎጎች በእርሳቸው ላይ ጥቃትን ለመፈጸም በቦታው ተሰበሰቡ። ከነርሱም ውስጥ አቡ ጃህል እብን ሐሺም፣ ዑቅባ እብን አቢ ዑበይድ፣ ኡመያህ እብን ኸሊፋና እንዲሁም ሸይባና ኡትባህ ይገኙበታል። ሲደሰት ነው። እሷን ያስቆጣ አላህን እንዳስቆጣ ነው። አባቱ ረሱል ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላት የነበሩት የቁረይሽ ጉግ መንጎጎች በእርሳቸው ላይ ጥቃትን ለመፈጸም በቦታው ተሰብስበው ከነርሱም ውስጥ አቡ ጃህል እብን ሐሺም፣ ዑቅባህ እብን አቢ ኡበይጥ፣ ኡመያህ እብን ኸሊፋና እንዲሁም ሸይባና ኡትባ ይገኙበታል። እነዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተንኮሉን ሲያስተባብር የነበረው አቡ ጃሂልም ወዳጆቹን ማንኛችሁ ናችሁ የከብት የግመል አንጀት አምጥታችሁ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የምትጥሉት ሲል ጠየቀ። በተንኮለኝነቱ ይታወቅ የነበረው ዑቅባ ኢብን አቢ ዑበይጥም ጥያቄው ፈጥኖ በመቀበል ጸያፍ የሆነው ስራ ለመተግበር አንጀት ፈላጊ ተፈተለከ። ሽታው አፍንጫ የሚበጥስ ቆሻሻ በማምጣትም ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ በነበሩበት ጊዜ በላያቸው ወረወረው። የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ወይም አስሓብ የነበረው አብዱላህ ኢብን መስዑድ ረዲየላሁ አንሁ በቦታው ቢኖርም እነኚህ የከተማይቱ ሹማምንት ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጢማ ረዲየላሁ አንሃ አባቷን ጠላቶቻቸው በዚህ ስሜት በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም ይህቺ 10 ዓመት እንኳን ያልሞላት ልጃገረድ ምንስ ልታደርግ ይቻላታል? አዎ፣ ትንሿ ፋጢማ ረዲየላሁ አንሃ ለፈጣሪያቸው ሱጁድ እያደረጉ መሬት ላይ እየተደፉ በነበሩበት የአባቷ ላይ የተጣለው ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊታቸው የፈጸሙትን የቁረይሽ ወራዶች ማሳደብ ጀመረች። እነርሱም በእርሷ ላይ እንዲህም ቃል ትንፍሽ አላሉም። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ከሱጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ፣ የቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህም እርግማን ሶስት ጊዜ ከደጋገሙ በኋላ በማስከተል እንዲህ አሉ። ኡተይባህን፣ ዑቅባህን፣ አቡጃሂልንና ሸይባን የእጃቸው ስጧቸው። እነዚህ ሁሉ ብዙ ሳይቆዩ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፋጢማ ረዲየላሁ አንሃ አስከትለው ካባን በመዞር ላይ ሳሉ የቁረይሽ ወረበሎች ከበቧቸው። በልብሳቸውም ለመናቅ ተያያዟቸው። በዚህን ጊዜ ፋጢማ ረዲየላሁ አንሃ ሰዎችን ለእርዳታ እንዲደርሱላቸው በእሪት ተጣራች። ጩኸቷን የሰሙት የአቡበክርም ረዲየላሁ አንሁ በስፍራው ፈጥኖ በመድረስ ነቢዩን ሰለላሁ ዐለይሂ ወሰለም ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪዬ አላህ ነው በማለቱ ትገድላላችሁን? በማለት ወቀሳ ሰነዘሩባቸው። ወረበሎቹ ለአቡ በክርም አልተመለሱም። ይልቁኑ ከጭንቅላታቸውና ከፊታቸው ላይ ደም እስኪፈስ ድረስ ደበደቧቸው። አባቷና በቀደምት ሙስሊሞች ላይ እየተፈጸመ የነበረው አረመኔያዊ የቁረይሾች ነገድ ጥቃት በታዳጊዋ ፋጢማ ረዲየላሁ አንሃ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑ ሁኔታዎቹን በቸልታ በመመልከት ፋንታ አባቷን የተላኩበት ዓላማ ለማገዝ የታገሉ አጋር ሆነች። ምንም እንኳን ወጣት ብትሆንም እኩዮቿ ያደረጉት በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህ ፈታኝ ሕይወት ቀማሽ ለመሆን በቅታለች። በእርግጥ በዚህ ፈተና ውስጥ ብቻዋን አልነበረችም።